ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ በማተኮር ዘወትር ቅዳሜና ሐሙስ በዚህ ሰዓት ወደ እናንተ የሚቀርብ መሰናዷችን ነው። በዛሬ የኢትዮ ቢዝነስ የቅዳሜ መሰናዷችንም የተለያዩ በሳምንቱ የተከናወኑ የቢዝነስ ሁነቶችን አካተናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። ኢትዮ ቴሌኮም የ copper switch off initiative ማስጀመሩን አስታውቋል። በዘንድሮ ዓመትም 100 ሺህ ደንበኞቹን ከነባሩ copper ከፍተኛ ፍጥነት ወደሚያስገኘው የፋይበር ኦፕቲክ መስመር የሚያሸጋግር ሲሆን 60 ሺህ የሚሆኑት ደንበኞች በአዲስ አበባ፣ ቀሪዎቹ 40 ሺህ የሚሆኑት ደግሞ በ region ወደ ፋይበር መስመር ይዛወራሉ ተብሏል። ይህ ኩባንያው ለደንበኞች የላቀ አገልግሎት ለመስጠት በሚያስችሉ እንደ fiber optic፣ LTE እና 5G ቴክኖሎጂዎችን ለማሟላት የሚያደርገውን ፈጣን ለውጥ አካል ነው ተብሏል። በ initiative ም የመጀመሪያ ምዕራፍ 31 ሺህ ደንበኞች የሚዛወሩም ሲሆን በአጭር ጊዜ ውስጥም ተግባራዊ እንደሚደረግ ተገልጿል። ክፍያ የፋይናንስ ቴክኖሎጂ በዓለም አቀፍ የአነስተኛና መካከለኛ የፋይናንስ ተቋማት የ2024 የዓመቱ የምርት ፈጠራ የብር ሽልማት አሸናፊ ሆነ። በኢትዮጵያ የፋይናንስ ቴክኖሎጂ አገልግሎት ሰጪ የሆነው ክፍያ ፋይናንሻል ቴክኖሎጂስ ሽልማቱን ያገኘው መስከረም 7 ቀን 2017 ዓ.ም በሳኦ ፖሎ ብራዚል በተካሄደው የእውቅና ስነ ስርዓት ላይ ነው ተብሏል። ዓለም አቀፍ የአነስተኛና መካከለኛ ፋይናንስ ድርጅት ሽልማት በዓለም አቀፉ የፋይናንስ ድርጅት የሚዘጋጅም ሲሆን የተለየ ፈጠራ የታከለባቸውን ምርቶችና አገልግሎቶችን እንዲሁም ለአነስተኛና መካከለኛ የንግድ ድርጅቶች የፋይናንስ ተደራሽነትን በማስፋፋት ከፍተኛ ውጤት ላስመዘገቡ የሚሰጥ እውቅና ነው። ክፍያ ሰው ሰራሽ አስተውሎትን በመጠቀም የሚሰጣቸው አማራጭ ብድርን መልሶ የመክፈል አቅምን የሚመዝን ቴክኖሎጂ አነስተኛና መካከለኛ የንግድ ድርጅቶች ይቸገሩበት የነበረውን ለብድር ማስያዣ አለመኖርና ብድር ለመመለስ የኋላ ታሪካቸውን በማመሳከሪያነት ማቅረብ ያለመቻል ችግር የሚቀርፍ ነው። በዚህም በኢትዮጵያ ለመጀመሪያ ጊዜ የንግድ ድርጅቶች ብድር የመመለስ አቅማቸውን የኋላ ታሪካቸው እንደ ነጥብ ተይዞላቸው ያለማስያዣ ብድር ሊያገኙ ይችላሉ። የዚህ አሰራር ስርዓት ቀዳሚ ስኬቶች ተብለው ሊጠቀሱ ከሚችሉት አንዱ ደግሞ ከኦሮሚያ ህብረት ስራ ባንክ ጋር በአጋርነት የተሰራው ምቹ ያለማስያዣ የሚቀርበው የብድር አገልግሎት ነው። በዚህ የብድር ስርዓትም 300 ሺህ ያህል አነስተኛና መካከለኛ የንግድ ድርጅቶች ከ100 ሚሊዮን ዶላር በላይ ያለ ማስያዣ ብድር ማግኘትም ችለዋል። ይህም ክፍያን ለሽልማት ያበቃው ስለመሆኑም ተገልጿል። ክፍያ ፋይናንሻል ቴክኖሎጂ እንደ አውሮፓውያን አቆጣጠር በ2010 የተቋቋመ ድርጅትም ሲሆን ዋና መስሪያ ቤቱም እዚሁ አዲስ አበባ ኢትዮጵያ ውስጥ ነው። የኢትዮጵያ የተቀማጭ ገንዘብ መድህን ፈንድ በ2017 በጀት ዓመት ከአባል የፋይናንስ ተቋማት 7.3 ቢሊዮን ብር አረቦን ለመሰብሰብ ማቀዱን አስታውቋል። የኢትዮጵያ የተቀማጭ ገንዘብ መድህን ፈንድ 31 ባንኮችንና 55 የሚሆኑ ማይክሮ ፋይናንስ ተቋማትን በአባልነት በመያዝ ተጠሪነቱ ለኢትዮጵያ ብሔራዊ ባንክ የሆነ ተቋም ነው። ተቋሙ ከአባል የፋይናንስ ተቋማት አማካይ ጠቅላላ ተቀማጭ ገንዘብ ውስጥም 0.3% አረቦን ይሰበስባል። በዚህም እስከ 100 ሺህ ብር የሚደርስ የመድህን ሽፋን በመስጠት ከ100 ሺህ ብር በታች ተቀማጭ ገንዘብ ላለው ግለሰብና ድርጅት ፈንዱ ሙሉ በሙሉ ገንዘቡን ተመላሽ ያደርግለታል። ከ100 ሺህ ብር በላይ ተቀማጭ ገንዘብ ላለው ግለሰብና ድርጅት ደግሞ እስከ 100 ሺህ ብር የገንዘብ ፈንዱን ተመላሽ በማድረግ ቀሪው ገንዘብ በወደቀው የፋይናንስ ተቋም ተጣርቶ ተመላሽ ይደረግለታል። በዚህም መሰረት የባንክና የማይክሮ ፋይናንስ ተቋማት ደንበኞች ዋስትና ያለው አገልግሎት እንዲያገኙ ያስችላቸዋል። የኢትዮጵያ ንግድ ባንክን ጨምሮ ሁሉም የንግድ ባንኮችና ማይክሮ ፋይናንስ ተቋማት የተቀማጭ ገንዘብ መድህን ፈንድ አባልም ናቸው። የኢትዮጵያ የተቀማጭ ገንዘብ መድህን ፈንድ ዋና ስራ አስፈጻሚ የሆኑት ዶክተር ደሳለኝ አምባው ለኢትዮጵያ ዜና አገልግሎት እንደገለጹትም በ2016 በጀት ዓመት ከፈንዱ አባል የፋይናንስ ተቋማት 6.51 ቢሊዮን ብር አረቡን መሰብሰብ ተችሏል ብለዋል። ተቋሙ በ2017 በጀት ዓመት ደግሞ 86 ከሚሆኑ የአባል ፋይናንስ ተቋማት 7.3 ቢሊዮን ብር አረቡን ለመሰብሰብ አቅዶ እየሰራ ስለመሆኑ የኢትዮጵያ ዜና አገልግሎት ገልጿል። ኢትዮጵያ የጀመረችው የቁም እንስሳትን በባቡር ወደ ውጭ የመላክ ስራ ከውጭ ሀገራት ከፍተኛ ፍላጎት እየታየበት መሆኑን የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ የሆኑት ኢንጂነር ታከለ ኡማ ገለጹ። ኢንጂነር ታከለ ኡማ ከአዳማ ወደ ጅቡቲ የቁም እንስሳት የባቡር ትራንስፖርት አገልግሎት ስራ ጋር ተያይዞ ለወደፊት ብዙ የቁም እንስሳት ለማስተናገድ እየተሰራ ያለውን የማስፋፊያ ስራ መጎብኘታቸውን በማህበራዊ ትስስር ገጻቸው አስፍረዋል። ከመጀመሪያው የቁም እንስሳትን በባቡር የመላክ ስራ በኋላ ከውጭ ሀገራት ከፍተኛ ፍላጎት መምጣቱን የገለጹት ዋና ስራ አስፈጻሚው ይህንን እያደገ የመጣውን ፍላጎት ለማሟላት የአቅም ማስፋፊያ ያስፈልጋልም ብለዋል። በኢትዮጵያ ለመጀመሪያ ጊዜ ከአዳማ ወደ ጅቡቲ የቁም እንስሳት የባቡር ትራንስፖርት በይፋ ስለመጀመሩም የሚታወስ ነው። ተመልካቾች፣ በዛሬ የቅዳሜ ኢትዮ ቢዝነስ ፕሮግራማችን የተለያዩ የቢዝነስ ጥንቅሮችን ወደ እናንተ አደረስን። በቀጣይ ሳምንት በሌሎች መሰል ወቅታዊ የቢዝነስ ጉዳዮች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።